ጤና ይስጥልኝ። ይህ የምናውቀውን ዓለማችንን ከዳር እስከ ዳር ያጥለቀለቀ association football ን ወይንም በማህበራዊ አደረጃጀት የተዋቀረን ዘመናዊ የእግር ኳስ ጨዋታን ለዓለም ያስተዋወቁት እንግሊዞች ሲሆኑ፣ ይህም የሆነው ከዛሬ 100 ዓመት በፊት እንደ አውሮፓውያን አቆጣጠር በ1863 ዓመተ ምህረት በእንግሊዝ ዋና ከተማ በለንደን ነው። እዚህ ጋራ እየተነጋገርን ያለነው ግን football ን ወይንም የእግር ኳስ ጨዋታን ማን እንደፈጠረው አይደለም። እዚህ ጋራ እየተነጋገርን ያለነው ይህ አሁን በእንግሊዝ የ football association ወይንም ማህበር ተብሎ ተመስርቶ እጅግ ብዙ ብርም እየፈሰሰበት ህዝቡን በቁም እንቅልፍ እስከ መንዳት የደረሰውን የስፖርቱን ማህበር አወቃቀር እና አሰራር ማን ጀመረው ነው። ይህ አይነቱን መልክና ቅርጽ የያዘ የ football association ወይንም ማህበር ማለትም the England Football Association አይነት መዋቅር ለዓለም ያስተዋወቁት እና የፈጠሩት እንግሊዛዊ Freemasons ወይንም ፍሪሜሰነሪዎች ሲሆኑ የተፈጠረበትን ቦታ በሚገርም ሁኔታ የ Freemasonry Arms Pub ወይንም በአማርኛው የፍሪሜሰነሪዎች ክንድ በሚባለው መጠጥ ቤት ወይንም pub ውስጥ በዋነኞቹ የእንግሊዝ የማህበሩ አባላት ነው። ይህንን pub ከዚህ ቀደም በኢትዮጵያዊው ምስክርነት በሚለው ፕሮግራሜ Grand Lodge በመባል የሚጠራውን በለንደን የፍሪሜሰነሪ ህንፃ ማለትም ሰይጣን የሚመለክበትን ተቋም ህንፃ ባሳየው ጊዜ ይህንንም pub በቅርብ ርቀት ላይ እንደሚገኝ አሳይቼ እንደነበር የሚታወስ ነው። በ1863 ዓመተ ምህረት እንደ አውሮፓውያን አቆጣጠር በ Freemasonry Arms Pub የተሰበሰቡት እነኚህ ሰይጣን አምላኪዎች ወይንም Freemasons የፈጠሩት ይህን በአሁኑ ወቅት የምናውቀውን association football ወይንም በወገን በወገን ተደራጅቶ በፉክክር መንፈስ ተጠምዶ ስፖርቱን ለመስራቾቹ ብዙ ብር የሚሰራበትን መንገድ ብሎም ተመልካቹም በዚያው እንደ ሱስ ሆኖበት እንዲጠመድ የሚሆንበትን መንገድ ነው የቀየሱት። እንግሊዝ ወይንም Great Britain የዓለም ሕዝብ mind control nucleus and center ማለትም የሰው ልጆችን ጭንቅላት የማፍዘዝና የማደንገዝ ሳይንስ የሚፈለፈልባት ዋነኛ መዲና ወይም ከተማ ተብላ ትጠራለች። የዘመናዊው የ football ሜዳ ቅርጽም አሁን በምናውቀው መልኩ በቅድሚያ ያበረከቱት እነኚሁ እንግሊዝ Freemasons ወይም ፍሪሜሰነሪዎች ሲሆኑ፣ ይህም በአራት ማዕዘን ቅርጽ የተነደፈው የኳስ ጨዋታ ሜዳ የተገኘውም ከራሱ ከ Freemasonry Lodge ወይንም ከአምልኮተ ሰይጣን የህንፃው የምድር ወለል ቅርጽና በውስጡም ካሉ የአምልኮት ቦታው ውስጣዊ አቀማመጦችና ቅርጾችን ኮፒ በማድረግ ወይንም በመቅዳት ነው። ይህን ስል ታዲያ football ወይንም የእግር ኳስ ጨዋታ የሰይጣን ስራ ነው እያልኩ አይደለም። እያልኩ ያለሁት እነኚህ ክፉ ሰዎች ስፖርቱን ለራሳቸው እኩይ ለሆነ ዓላማ እንዲውል በማመቻቸት ደረጃ ብዙ እርምጃ ሄደዋል ነው። በቀድሞዋ ሶቪየት ሶሻሊስት ሪፐብሊክ ህዝቡን በስፖርታዊ እንቅስቃሴዎችና እኔ አሸንፍ እኔ አሸንፍ ፉክክሮች ብቻ ተጠምዶ ይህ በእንግሊዘኛው alpha male ማለትም ልዩ ጉልበት፣ ልዩ ችሎታ ያለው ሰው ተብሎ በሕዝቡ ዘንድ ለመከበር የሚያበቃን status ወይንም ደረጃን ብቻ ላይ በማተኮር ሶሻሊስቱ የገዢው ፓርቲ እንደፈለገ እንደ እንስሳ እንዲነዳው የሚያስደርጉ የሶሻሊስት ፓርቲው የ cultural industry መሪዎች የሚል ሹመት የተሰጣቸው ክፍሎች ነበሩ። በሶሻሊስት ፓርቲ የ cultural ወይንም የባህል ኢንዱስትሪ መሪዎች የሚባሉት ስራቸው አዋቂ በሚባል የእድሜ ደረጃ ያሉን ሰዎች እንደ ህፃናት እንዲያስቡ ማድረግ ነው። ይህ ነገር ደግሞ በምዕራቡ ዓለም የጦር ወታደሮችን የሚያሰለጥን ማንኛውም ተቋም የሚጠራበት ስያሜ እንደሚያመለክተው infantry የሚለው ቃል የሚያመለክተው ይህንኑ አዋቂዎችን ወደ ህፃናት የመለወጥን ዓላማ ነው። በእንግሊዘኛው infant ማለት ህፃን ማለት ስለሆነ infantry ሲሆን ደግሞ የሚጠቁመው እንደ ህፃን ማድረግን ነው ወይም እንደ ህፃን መሆንን ነው። እዚህ ጋራ እንግዲህ ልብ ማለት ያለብን ይህ አሁን እየተነጋገርንበት ያለው ነገር association football ም አልነው ስፖርትም አልነው፣ ፍሪሜሰነሪዎቹ ግን የሚያዩት እንደ አንድ የኢንዱስትሪ ምርት ነው፣ ገንዘብ እንደሚያመጣ ኢንዱስትሪ ምርት። ስለዚህም በዚህኛው አወቃቀር የስፖርቱ ተጫዋቾች ምርቶች ናቸው። ስለሆነም ይገዛሉ፣ ይሸጣሉ፣ ይለወጡማል። የገበያውን ቦታ የፉትቦሉ ወይም የእግር ኳስ ጨዋታው ሜዳ ነው። በአንድ ገበያ ላይ በነጋዴዎች የሚቀርቡ እቃዎች ከፍና ዝቅ ያለ ዋጋ እንዳላቸው ሁሉ በዚህኛውም መንገድ በተመሳሳይ ሁኔታ በውድና በርካሽ የሚገዙና የሚሸጡ የስፖርቱ ተጫዋቾች አሉ። የተመልካቹንስ ሁኔታ ከምን አኳያ ነው የምናየው ስንል እዚህ ጋራ ማንሳት ያለብን በጥንት ሮም ነገስታት ይደረግ የነበረውን ባህል ነው። የጥንት የሮም ነገስታት መጠናቸው እጅግ ትልቅ የሆኑ ኮሊሲየሞች፣ አሪናዎች ወይንም ትርኢት ማሳያ ስቴዲየሞች ነበሯቸው። እነኚህን አሪናዎች ለምን ይጠቀሙባቸዋል ስንል ህዝቡ በስርዓቱ ተሰላችቶ ወይም restless ሆኖ በነገስታቱ ላይ እንዳያምፅ የህዝቡን አይምሮ engage የሚያደርገው ወይንም በአማርኛው የሚይዘው መዝናኛ ይፈጥሩለታል። ክርስቲያኖችን በተራቡ አናብስት ወይም አንበሶች መካከል ይጥላሉ። ህዝቡም ክርስቲያኖች በአንበሶቹ ወይም በእንስሶቹ ሲበሉ ላለመበላትም ከእንስሶቹ ጋር ሲታገሉ እያየ ይዝናናል። በሌላ ጊዜ ደግሞ ክርስቲያኖችን እርስ በርሳቸው እስከ ህልፈት ድረስ በማደባደብ ተመልካቹም ያሸንፋል ባለው ክርስቲያን ተደባዳቢ ራስ ላይ ብር በማስያዝ በሰው ህይወት ቁማር እየተጫወተ እንዲዝናናና ያለበትን ነባራዊ ሁኔታ እንዲረሳ የነገስታቱንም ስልጣን ርቱዕነት እንዳይጠይቅ ለማድረግ ይጠቀሙበት ነበር። በዚህ በምንኖርበትም ዘመን ከ association football እና ከሌሎችም ስፖርታዊ ውድድሮች ጀርባ ትልቅ የቁማር ኢንዱስትሪ ወይንም gambling establishment አለ። እንደውም ብዙ በምዕራቡ የዓለም ክፍል ያለ የ football ወይንም የእግር ኳስ እና የሌላ ስፖርት ደጋፊ በተለይ ትኩረቱ ስፖርቱ ላይ ሳይሆን ቁማሩ ላይ ነው። ሌላው ህዝብ ደግሞ የሚደግፈውን ቡድን ማሊያ ለብሶ በየፓቦቹ እና በየመጠጥ ቤቶቹ ቢራውን ያለ ገደብ እየጋፈ ጨዋታውን በቴሌቪዥን መስኮቶች ካየ በኋላ በስካር ተገፋፍቶ የሌላ ቡድን ደጋፊ ነው ካለው መንገደኛ ጋር ቡጢ በመቃመስ በየሳምንቱ የከተማውን ሕዝብ ሰላም የሚያምሰው ሕዝብ ቁጥሩ እጅግ ብዙ ነው። አንዳንዱም የምደግፈው ቡድን ተሸነፈ ብሎ ሕይወትን በገዛ እጁ ያጠፋል። ይህ በኳስ ላይ ተመስርቶ የሚነሳ የደጋፊነት እና የድብድብና ደም የማፍሰስ መንፈስ በእኛ ሀገር በኢትዮጵያም ጅምሩ እየታየ ነው። ወንዱ የማህበረሰብ ክፍል በኑሮው ውጥረት ሲበዛበት እና በሕይወቱ ደስተኛነት በማይሰማው ጊዜ ደስታን ከሌላ ነገር ለመፈለግ መነሳቱ የማይቀር ነው። ዛሬ በዓለም ላይ በሬዲዮም ሆነ በቴሌቪዥን እንደ እግር ኳስ ዜና ያለማቋረጥ የሚዘገብ ነገር የለም። የእርሱን በኑሮና በሕይወት ላይ በማሸነፍ ጊዜ የሚሰማውን የደስታ ስሜት አሁን ከሚደግፈው የኳስ ቡድን የጨዋታ ድል ጋር ያቆራኘዋል። ሴቱ የማህበረሰብ ክፍል ደግሞ ከቴሌቪዥን soap opera ወይንም ተከታታይ የቴሌቪዥን ድራማ ጋራ ሕይወቱን አቆራኝቶ ሳይኖር የሚኖሩትን ማየት ይጀምራል። በሌላ አነጋገር የእርሱን ነባራዊ ሕይወት ሳያውቀው እውነት ባልሆነ ልበወለድ ታሪክ ተወስዶና ለውጦ ስለ እውነት እንደሆነ ታሪክ ቆጥሮ ቀኑን ሙሉ ስለነሱ ሲያወራ ይውላል። Association football እና የቴሌቪዥን soap opera ዓላማው ተመልካቹን ለማዝናናት ብቻ ሳይሆን የ mind ኡንም ወይንም ጭንቅላቱን alter ለማድረግም ጭምር ነው። ማለትም አስተሳሰቡን ለመቀየር ጭምር። ዛሬ የእግር ኳስ ተጫዋቾችን የፀጉር አቆራረጥ ቀርቶ የሜዳ ላይ ሳይሆን የመንገድ ላይ ሮናልዶ እና ባሎቴሊ የሆነ ወጣት ቁጥሩ እጅግ ብዙ ነው። በነጻ ትግሉም ድራማዊ ድብድብን ቢሆን በ soap opera ውም ቢሆን ዛሬ ቋንቋው፣ አነጋገሩ፣ ባህሉ፣ ምግባሩ የተዛባበት የወንዱና የሴቱ የማህበረሰብ ቁጥር እጅግ ብዙ ነው። በዚህ መሰረት የማፍዘዝና የማደንገዝ ሳይንስ በዚህ በ association football ና ስፖርታዊ እንቅስቃሴዎች በኩል ደጋፊዎችን የሚያጠቃው ኢንዱስትሪያዊ ቅርጽ እንዲኖረው ተደርጎ ስለተቀረጸ ነው። እንዲያውም አንዳንድ ጊዜ የ cultural ወይንም ቀደም ብለን እንደጠቀስነው የባህል ኢንዱስትሪ እየተባለም የሚጠራው ለዚህ ነው።
You're nothing special. We lose every week. You're nothing special. We lose every week.
እንዴት ቢሉ ኢንዱስትሪ ስለሆነ ምርትን እንደ ማምረት ነው የሚታየው።
በዚህ ምክንያት ደጋፊ ሰዎች የራሳቸውን ማንነት ያጡና የሚከተሉትን ቡድን ማንነት ይይዛሉ። አንዱ አንዱን ይከተላል። እኔ ሳይሆን እኛ በሚሉት የቡድን መጠሪያ ጥላ ስር ይሰባሰባሉ። ጨዋታውን ሊያዩ ወደ ጨዋታው ስቴዲዮም ሲሄዱም ሆነ በየመጠጥ ቤቱ ተሰብስበው በቴሌቪዥን መስኮቶች ከቢጫዎቻቸው ጋር ሆነው ጨዋታውን ሲመለከቱም የሚደግፉትን ቡድን ማሊያ ወይም ቲሸርት ማድረግን ይመርጣሉ። ይህም በማፍዘዝና በማደንገዝ ወይንም በ mass conditioning የስነ ልቦና ሳይንስ የሚያመለክተው በእንግሊዘኛው ቃል group cohesion behind leadership element የሚባለውን ደረጃ ነው። ይህ በአማርኛው ምን ማለት ነው? የሰው ልጆች በጨለማ ለሚነዳቸው ድብቅ አካል በራሳቸው ፈቃድ ለመነዳት መሰባሰባቸውን ነው። ይህ ደግሞ እኛ አርሰናል ነን፣ እኛ ማንቼ ነን እያሉ እንደሚወግኑት ማለት ነው። እነኚህ ደጋፊዎች የሚከተሉትን ነገር ለሕይወታቸው የሚሰጠው ፋይዳ ምን እንደሆነ ቆም ብለው ለአፍታ ለመጠየቅ ብዙዎቹ ፈቃደኞች አይደሉም። ለምን ቢሉ በ cultural industry ጊዜ ብዙ ሰው አንድ አቅጣጫን እስከተከተለ ድረስ አቅጣጫው ልክም ይሁን ጠማማ ችግር የለውም። የኮምፒውተር ሶፍትዌር ወይም ሶፍትዌር ፕሮግራም እንደተፈለገ በሰሪዎቹ እንደሚጻፍ ወይንም ፕሮግራም እና upgrade እንደሚደረግ ማለት ነው። እንዴት የሰው ልጅ አስተሳሰብ በዚህ በማፍዘዝና በማደንገዝ ሳይንስ condition ከሆነ በኋላ upgrade እንዴት ይደረጋል ወይንም ወደ ባሰ ደረጃ ይለወጣል ወይም ይሻሻላል ቢባል political correctness በሚባለው ዘመናዊው መንገድ ነው። ይህም እንደ በግ በጅምላ የሚነዳውን መምሰል ትክክል ነው የሚል ጽንሰ ሐሳብን መርዛማነቱን ደበቅ አድርጎ በህብረተሰቡ ውስጥ በማስረጽ የሚደረግ ነው። Football እኮ game ነው፣ ጨዋታ ነው። በቃ ከዚህ ያለፈ ነገር አይደለም፣ ሊሆንም አይችልም። አራት ነጥብ። ይህ አባባሌ ደግሞ ብዙዎችን ሰዎች የሚያስቀይም አባባል እንደሆነ አውቃለሁ፣ እረዳለሁ። ነገር ግን ህዝባችን ቀኑን ሙሉ ስለ ስንት ጠቃሚና አንገብጋቢ ስለሆኑ የህይወት ጉዳዮች አንስቶ መነጋገር የሚችልበትን የሚዲያና የህዝባዊ ግንኙነት መድረክ በተፈጥሮው ራሱ ጨዋታ መሆኑ በግልጽ በሁሉም ዘንድ በታወቀ ነገር ላይ ተወስኖ ስለሱ ሲያላዝኑ መዋል እንዴት አሳዛኝ እንደሆነ እዚህ ጋራ ለወገኖቼ በፍቅር ለማሳሰብ ለማስታወስ ነው። እንግዲህ ከዚህ በአምስት ክፍል ከፍለን mass conditioning ካልነው የማፍዘዝና የማደንገዝ ሳይንስ በኋላ የሚመጣው የሳይንሱ ሁለተኛ ክፍል ያልነው mind control የሚባለው ደረጃ ነው። Mind control physical እና non physical element ማለትም በአይን የሚታይና በአይን የማይታይ በማይታይ ነገር ተጽዕኖ ስር በመውደቅ የሚደረግ ሊሆን ይችላል። ስለ mind control ወይንም የሰው ልጆችን አእምሮ ስለ መቆጣጠር ሳይንስ ስንነጋገር በዚህ ሳይንስ አሁን የደረሰበት አደገኛ ደረጃ ለመድረስ ከቀድሞ ጀምሮ የሰው ልጆችን እንደ ላብራቶሪ አይጥ እየተጠቀመ ብዙ እኩይ መንገድን ለጨለማው ማህበር ያበረከተን በእንግሊዝ የሚገኘውን ታላቁን የታቭስቶክ ኢንስቲትዩትን ወይም ተቋምን ማንሳት ግድ ይለናል። የታቭስቶክ ኢንስቲትዩት የተመሰረተው በ1947 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነው። የተመሰረተውም የፍሪሜስነሪ ሰይጣናዊ ማህበር እንደገና አባል በሆኑ ቀደም ባለው ፕሮግራማችን ስሙን በጠቀስነው የኤድዋርድ በርኔ አጎት በሆነው በ psychoanalyst ኡ በሲግመንድ ፍሮይድ እና በመሰሎቹ ነው። ይህም የሆነው የጀርመኑን የሂትለር የናዚ ፓርቲን ውድቀት ተከትሎ ሲሆን የሂትለር ሳይንቲስቶች የናዚ ፓርቲ በ Allied Forces ወይም በአሜሪካና በእንግሊዝ ጥምር ኃይሎች በጊዜው ተገስሶ እንደወደቀ እግሬ አውጭኝ ብለው ሳይንቲስቶቹ ከጀርመን ወደ ተለያየ የዓለም ክፍል ፈርጥጠው ነበር። በዚህ ጊዜ በአሜሪካው መሪ በፕሬዚደንት ትሩማን መሪነት Project Paperclip የሚባል መጠሪያ ስም የተሰጠው ከፍተኛ ምስጢራዊ ስራ ተጀመረ። የ Project Paperclip ም ዓላማ በ human ወይ mind፣ በሰው mind ወይም ጭንቅላት control science ላይ እና በሌሎችም የሳይንስ ዘርፎች ብዙ እውቀት ያካበቱትን እነኚህን አሁን በመሮጥ ላይ ያሉ የጀርመን ሳይንቲስቶችን ከያሉበት አድኖ ይዞ ወደ እንግሊዝና ወደ አሜሪካ በማምጣት በተራቸው ስራቸውን በእነኚህ ሀገሮች እንዲቀጥሉ ለማስደረግ ነው። Mission ኑም ወይም ስራውም ከስኬት በመድረሱ ብዙዎች ተይዘው ወደ አሜሪካና ወደ እንግሊዝ ተግዘዋል ወይም ተወስደዋል። እንግዲህ የእንግሊዙ ታቭስቶክ ኢንስቲትዩትም ከእነሱ ጋር አብሮ የተመሰረተ ተቋም ነው። በጀርመኑ የናዚው ፓርቲ ሂትለር አንድ መርሆ ነበረው። ዓለምን ለመቆጣጠር፣ የሂትለር ዓላማ ዓለምን ለመቆጣጠር ይላል ሂትለር፣ የሰው ልጆችን አይምሮ ወይንም mind መቆጣጠር ያስፈልጋል ይላል። ይህም የሚቻለው ይላል ሂትለር ህዋን ወይንም ሰማይን አስቀድሞ በመቆጣጠርና በፕሮፓጋንዳም ጭምር ነው ይላል። ለዚህ ነው ሂትለር በጊዜው የነበሩ ሳይንቲስቶቹን በዚህ ዙሪያ ላይ በእጅጉ እንዲያተኩሩ ያደርግ የነበረው ለዚህ ነው። ከነዚህ ጥናቶች አንዱ በጀርመንኛው Zusammenschrauben የሚባለውና በእንግሊዘኛው to wipe out someone's brain clean፣ በአማርኛው እንዴት አድርጎ የሰው ልጆችን አይምሮ ሙልጭ አድርጎ ማጠብ የሚቻልበትን መንገድ ማጥናት ነበር። ይህም ምርምርና ጥናት በእስር የነበሩ የአይሁድ እስረኞችን በመጠቀም ጀርመኖቹ ብዙ መንገድ ሄደውበታል። ውጤታማም ካሏቸው መንገዶች አንዱ sensory deprivation እና amnesia barrier የሚባለውን መንገድ በመጠቀም ነው። ይህ መንገድ የሚሰራው አንድን ሰው ለተለያዩ ቅጥ ለሌላቸው ስቃዮችና እንግልቶች በመዳረግ የሰውየው አይምሮ በመሞትና ባለመሞት የመጨረሻ ደረጃ ላይ በሚደርስበት ጊዜ በተፈጥሮ እንደሚሆነው የሰውየው አይምሮ የቀደመ የሰውየውን ማንነት ወይም memory ሙሉ በሙሉ ደምስሶ ያጠፋል ወይም ይሰርዛል። ይህ አሁን ምንም የቀደመ ማንነት የሌለው ሰው ልክ ከዚህ በፊት እንደ አልተጻፈበት ባዶ blackboard ወይንም ሰሌዳ ሆነ ማለት ነው። በዚህም ባዶ የአእምሮ ሰሌዳ ላይ አንድ ወይንም ሁለት ወይም ከዛ በላይ አዲስ ማንነት ወይም ማንነቶች በሳይንቲስቶቹ እንዳስፈላጊነቱ በሰውየው ላይ ይጫንለታል ወይም ይጻፍለታል ማለት ነው። ይህም አሁን አዲስ ማንነት ወይንም ማንነቶች የተጫነለት ሰው ወይንም በእንግሊዘኛው Manchurian Candidate ስለተደረገበት ነገር ምንም ነገር ስለማያውቅ ለጨለማው መንግስት ለተለያየ እኩይ ስራ መገልገያ ይሆናል፣ ይውላል። የተለያዩ mass killings ወይንም የነፍስ ግድያ ወንጀሎችን እንዲፈጽምላቸው ቢሆን፣ ሚስጥርን ጠብቆ ሚስጥርን ሳያወጣ እንዲሰልልላቸው ቢሆን ወይንም ለሌላ ዓላማ ይህ አዲስ ክፉ ማንነት የተጫነለት ሰው ያለማወላወል እንደታዘዘው ይፈጽማል። ይህ በአሁኑ ጊዜ በተለይ በአሜሪካ በአንዳንድ ሰዎች የሚደረግ ህዝብን ያለ ምክንያት የመግደል ሁኔታ እንግዲህ ሚስጥሩ ከየት እንደሆነ እዚህ ጋር ልብ ልንል ይገባናል። ከዚህም ጋር አያይዘን አሜሪካን የስለላ ድርጅት በሲአይኤ የተጀመረው the Phoenix Program፣ Phoenix Program የሚባለው እኩይ ዓላማ ያለው ፕሮጀክት በዓለም ህዝብ ላይ በሚስጥር ያደረሰውን የህዝብና የህይወት ኪሳራ አድማጮቼ በራሳችሁ ጊዜ እንድትመረምሩ እዚህ ጋራ ጠቆም አድርጌ ማለፍ እፈልጋለሁ። ሌላው አደንዛዥ እጾችን እና በላቦራቶሪ የሚሰሩ drug ኦችን ወይንም አደንዛዥ መድኃኒቶችን በማስወሰድ የሚደረግ mind control ወይንም የሰዎች ልጆችን አይምሮን የመቆጣጠር ስራ ነው። በ1729 ዓመተ ምህረት እንደ አውሮፓውያን አቆጣጠር opium የሚባለው አደንዛዥ እጽ ብዙውን የቻይናን ሕዝብ ተጠቃሚ በማድረጉ ምክንያት ቻይና ትልቅ ችግር ውስጥ ወደቀች። ስራ በመስራት ፈንታ ብዙውን ሕዝብ በተለይ ወጣቱ ዜጋ ይህንን አደንዛዥ እጽ ከልክ በላይ እየወሰደ በየመንገዱ ይወድቅ ጀመር። ምንም እንኳ ይህ እጽ ለቻይና ሕዝብ በቅድሚያ ያስተዋወቁት የቱርክና የአረብ ነጋዴዎች ቢሆኑም ቅሉ እንግሊዞች ይህንን እጽ በብዛት እያመረቱ ወደ ቻይና ቢያስገቡ በጊዜው በአውሮፓ ህብረተሰብ ዘንድ እጅግ ተወዳጅ የነበረን በቻይና የሚመረትን የቤት ቁሳቁስ፣ ውብ የሆኑ የቻይና ሸክላ ሳህኖችን፣ silk ን ወይንም ሐርንና የሻይ ቅጠልንም በ opium እጽ እየለወጡ ወደ አውሮፓ በቀላሉ በማስገባት ብዙ ብር መስራት እንደሚችሉ በማሰብ በህንድ ቤንጋል በሚባል ቦታ የኦፒየምን አደንዛዥ እጽ በሰፊው በማምረት በገፍ ወደ ቻይና ያስገቡ ጀመር። የቻይና ህዝብም የኦፒየም ሱስ በከፍተኛ ደረጃ እንዲጠመድ ሆነ በኦፒየም ሱስ። እንግሊዞች ግን በኦፒየም ንግድ እጅግ ብዙ ብር ሰሩ። ይህም በታሪክ የ East Indian Company እኩይ ስራ እየተባለ በታሪክ ይታወቃል። ይህንንም ጊዜ ተከትሎ እስካሁን በህንድ፣ በፓኪስታን እና በአጠቃላይ በዚያ ዙሪያ ባሉ ሀገሮች እስከ ዛሬ ድረስ በኦፒየም ሱስ ናላቸው ናውዞ በየድልድይ ስር እንደ ተጣለ የቤት ጥራጊ ቆሻሻ ወድቀው የሚታዩት ሰዎች ሁሉ የዚህ የእንግሊዞቹ የ East Indian Company ውጤቶች ናቸው። አደንዛዥ እጾችንና drug ኦችን በመጠቀም ህብረተሰብን ወይንም የህብረተሰብ ክፍልን የማደንዘዝና የማደንገዝ ስራ በጨለማው መንግስት የሚሰራው ገንዘብ ለመስራት ብቻ ግን አይደለም። በተለይ ለ mind control ወይንም የሰውን ጭንቅላት ለመቆጣጠር ነው የሚጠቀሙበት። ለምን ቢሉ የፈዘዘና የደነገዘ ህብረተሰብ የሚጎዳው ራሱን እንጂ ከበላይ ያለውን የጨለማውን መንግስት ስላልሆነ ነው እና እንደተፈለገም ለማድረግ ስለሚቀል ነው። በዚህ ምክንያት በምዕራቡ ዓለም በተለይ ጥቁሩ ህዝብ እንዲፈዝና እንዲደነግዝ ብዙ አይነት አደንዛዥ እና አደንጋዥ እጾች በግፍ ጥቁሩ በሚኖርበት አካባቢው ይቀርቡለታል። 24 ሰዓት ክፍት የሆኑ የመጠጥ ሱቆችም ብዙውን ጊዜ የሚገኙት ችግረኛ የሚባለው የህብረተሰብ ክፍል ባለበት አካባቢም ነው። ቁማር ቤቶችም ቢሆኑ እንደዚሁ። በየጊዜውም እንደ synthetic LSD፣ crystal meth፣ legal high ወዘተ የሚባሉ አይነት አደገኛ አደንዛዥ መድኃኒቶችን ወይንም drug ኦችን በላቦራቶሪዎቻቸው በሳይንቲስቶቻቸው እየሰሩ በህብረተሰቡ ውስጥ ሆን ብለው ያሰራጩታል። ህዝቡም እነሱን በብዛት እየወሰደ ይፈዛል፣ ይደነግዝማል። የጨለማው መንግስት social engineering ወይንም ህዝብን ማጥናትና መቅረጽ በሚል የትምህርት ዘርፍ ተከታዮቹን እያሰለጠነ በማስመረቅ በተለያዩ ዋና ዋና በሚባሉ የ mass media፣ የ entertainment ወይም የመዝናኛ፣ የፖለቲካ፣ የሳይንስና ምርምር፣ የትምህርት ተቋማት ወዘተ ቦታዎች ላይ በማስቀመጥ የዓለምን ህዝብ ወደ ፈለገው አቅጣጫ እየነዳው ይገኛል። ዛሬ በዓለም ባሉ ዋና ዋና የዜና አውታሮች ከትንሹ እስከ ትልቁ ድረስ በቀጥታም ይሁን በተዘዋዋሪ መንገድ በፍሪሜስነሪ፣ በኢሉሚናቲ፣ በ Trilateral Commission፣ the Council on Foreign Relations ወዘተ በሚባሉ በገሃድ ሊገለጽ ባለው የ New World Order ወይንም የአዲሱ ዓለም የዲያብሎስ መንግስት ቁጥጥር ስር በመሆናቸው ምክንያት ዛሬ ዜና እንደተፈጸመው ቅርጹን ሳይቀይር ዝም ተብሎ አይነገርም። ዛሬ ዜና ይሰራል በእነርሱ። የተሰራውም ዜና ተመልሶ ይዘገባል። በነሱ ለምን ቢባል የህብረተሰቡን እይታ፣ ግንዛቤና አመለካከት ለማዛባት። የመጨረሻው የ mind control ጭንቅላትን የመቆጣጠር መንገድ የሚሰራው ከዚህ ቀደም በሌላው ፕሮግራሜ እንዳቀረብኩት microchip implant በመባል የሚታወቀውን የኮምፒውተር ቁስ አካል በሰዎች ሰውነት ውስጥ በመቅበር hypothalamus የሚባለውን የአእምሮ ክፍል በ electrical ሞገድ በማዘዝ ነው። አእምሯችን ከዚህ ወደ ሰውነታችን ከገባ የኮምፒውተር ቁስ አካል ወይንም microchip እንዲመነጭ በሚደረግ የኤሌክትሪክ ሞገድ ወይም electrical frequency wave እንዲታዘዝ በማድረግ የተፈለገን ነገር እንዲፈጽም ማድረግ ይቻላል። ይህም ስራ በአሜሪካ ሲጀመር MKLO Ultra project ይባል የነበረ ሲሆን አሁን ግን ዓለም አቀፍ ሳይንስ ሆኗል። ሆዜ ጎዳልዶ የሚባል የስፔናዊ ፕሮፌሰር ነው ይህንን hypothalamus የሚባልን የአእምሮ ክፍል በመቆጣጠር የሰው ልጆችን አእምሮ ማዘዝ፣ ማፍዘዝ ብሎም ማደንገዝ የሚቻልበትን መንገድ በዲያብሎስ እርዳታ በኩል ለጨለማው መንግስት ማህበረሰብ በመጀመሪያ ያስተማረው።
Electronic mind control research is not new. A scientific milestone in this area came in the 1960s when Dr. Jose Delgado demonstrated remote control over a charging bull.
By connecting a radio antenna to electrodes inserted into the bull's brain, Delgado proved that the animal's aggressive impulses could be thwarted by electronically manipulating the bull's muscle reflexes.
Do you realize the fantastic possibilities if from the outside we could modify the inside? Could we give messages to the inside? But the beauty is that now we are not using electrodes.
In recent years, Delgado has shown that the behavior of monkeys can be altered using low-power pulsating magnetic fields. But in these experiments, there were no antenna implants.
Any function in the brain, emotions, intellect, personality, well, could be perhaps modified by this non-invasive technology.
Delgado's research has so far been limited to animals. But in the Soviet Union, a radio frequency, or RF device, has been used for over 30 years to manipulate the moods of mental patients.
ይህ በውስጣችን የገባ የኮምፒውተር ቁስ አካል ወይንም chip ትዕዛዝ የያዘውን signal ወይንም ሞገድ ከየት ያገኛል ስንል የሚያገኘው ህዋ ላይ አስቀድመው ባስቀመጡት ሳተላይት በኩል ነው። እንዴት ቢሉ ይኸው አሁን በእጅ በምንይዛቸው ተንቀሳቃሽ ስልኮች ወይንም ሞባይሎች እንደሚደረገው ማለት ነው። በዚህ ዓለም ላይ ያለው ሁሉ ነገር የየራሱ frequency wave ወይም signal አለው። ተለይቶ የሚታወቅበት ሞገደ ቅርጽ አለው። አእምሯችንም በተለያዩ ሁኔታዎች ላይ ሲሆን ማለትም ስንደሰት፣ ስናዝን፣ ስንጨነቅ እንዲሁም ስንናደድ የሚፈጥረው የ frequency ወይንም የሞገደ ቅርጽ አይነት ምን አይነት እንደሆነ በአሁኑ ወቅት ተለይቶ ይታወቃል። ስለዚህ የጨለማው መንግስት ኃይል ይህንን microchip ን ያስቀበረን ህዝብ በቀላሉ ካለበት ሆኖ በ remote control እንደፈለገው ያደርገዋል ማለት ነው። ለዚህ ነው በህዋ ላይ ሳተላይቶችን ማድረግ የፈለጉበትና ለማድረግ የተሯሯጡበት ምክንያት ለዚህ ነው። ሂትለርም እኮ አስቀድሞ የተናገረው ምኞቱ ይሄው ነበር። ሰማይን የተቆጣጠረ አለ ሂትለር ዓለምን ተቆጣጠረ ያለበት ምክንያት ይህንን ለማመላከት ነው። መጽሐፍ ቅዱስ ሕዝቤ በእውቀት ማነስ ምክንያት እጅግ ተቸግሯል እንዳለ ዛሬ ሁላችንም ራሳችንን ቤተሰባችንን በእውቀት በማነጽ በጨለማው ዓለም መንግስትና በክፋት መንፈሳውያን ሰራዊት ላይ አስቀድመን በመንቃት ሊያፈዘንና ሊያደነግዘን ብሎ የተዘረጋብንን የዲያብሎስ ወጥመድ በጣጥሰን ለመጣል ሁላችንም የየፊናችንን ማድረግና መስራት የሚጠበቅብን ጊዜ አሁን ነው።